Friendship Support Association የሽብር ቡድኑ ባደረሰው ጦርነት ምክንያት ቤተሰቦቻቸውን ላጡና ጉዳት ለደረሰባቸው ወገኖች በአፋር ክልል ከ4 ሚሊዮን ብር በላይ የሚሆን የገንዘብ ድጋፍ ለሀደል ኤላ ወረዳ ድጋፍ አድርጓል። የአሶሲዬሽኑ መስራችና ዋና ዳይሬክተር አቶ ጉረት አህመድ ቤተሰቦቻቸውን በጦርነት ምክንያት የተጎዱባቸውንና የሞቱባቸውን ወገኖች ለመደገፍ ወገንተኝነታችንን ለማሳየት እዚህ ተገኝተን ድጋፋችንን አድርገናል ሲሉ ገልጸዋል።
ዋቂ ተብሎ በሚታወቀው የመጠለያ አካባቢ ላይ የነበሩ ከ2250 አባወራዎች በላይ የምግብ ድጋፎችን አድርገን ነበር። ከዛ ቀጣይ የሆነ ሀደለ ኤላ በተባለ ወረዳ ላይ ያደረግነው ድጋፍ ከ4 ሚሊዮን 300 ሺህ ብር በላይ የሚሆን ድጋፍ ነው። ቀጥታ ለእያንዳንዱ ሰው ከ800 ብር እስከ በቤተሰብ ደረጃ ሲሰላ ወደ 4000 ብር ደረጃ የሚደርስ ነው። ከ5800 ሰዎች በላይ ነው ድጋፍ ያገኙት። በዚህ እጅግ በጣም የሚያስደስት ነው። በቀጣይነትም FSA በተለያዩ የአፋር ወረዳዎች ላይ እንዲህ አይነት የድጋፍ ስራዎችን ለመስራት እንቀጥላለን።
እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የሀልኤላ ወረዳ አስተዳደር የሆኑት አቶ አደን ሄንኬብ የሽብር ቡድኑ ባደረሰው ጦርነት ምክንያት ጉዳት ለደረሰባቸው ወገኖች ለተደረገው ድጋፍ ምስጋና አቅርበዋል።
አጠቃላይ ይህ የሚያመላክተው ምንድን ነው? አጠቃላይ በጦርነት ምክንያት ቤተሰቦቻቸው ያጡ፣ አካል ጉዳት የደረሰባቸው ሰዎች ከጎናቸው የተለያዩ ኢትዮጵያኖች፣ የተለያዩ አካላት እነሱን ለመደገፍ ካሉበት እነሱን ለመርዳት የመጡበትን መሆናቸው ነው የሚያሳየው። ይህ ደግሞ የሚያስተላልፈው መልእክት አንደኛው በጦርነት ቤተሰቦቻቸው የሞቱ ህጻናትና ሴቶች የሞራል ካሳቸውን እንዲመልስ ያደርጋል።